መጠነኛ አራት አርብ ሆኖ ሲለብሱትም እንዳይከብድ፣ እንዳልኩት ደግሞ ዲዛይኑም እንዳይደበቅ አራት አርብ መሆኑ ቆንጆ ነው፣ መጠነኛ ነው። እንግዲህ ዛሬ የለበስኩት የፈትል ልብስ ነው። ከኋላው እንደሚያዩት ትፍትፍ style የሚባል ነው። እስከ ላይ ድረስ ጥለት ያለው ልብስ ነው። ፊት ለፊቱ በእጅ ጥልፍ ነው የተሰራ። ይሄ በመቀጠል የምናሳያቸው ይህንን ነጭ በነጭ ነው። ብዙ customer ኦቻችን ወደውት በተደጋጋሚ ያዘዙት ልብስ ነው። ለክርስትና እንዲሁም ለቤተ ክርስቲያን ለመቀበያ በተደጋጋሚ ያዘውታል። ከታች ፈርጥ አለው። ሽመና ነው የሚመስለው። ቀላል ነው። አንዳንዴ ጥልፍ ልብስ ይከብዳል ስንል ከሽመና አንጻር ለማለት ያክል ነው እንጂ ይህም በጣም ቀላል ነው። ጥልፍ ልብሶች በጣም ቆንጆ ናቸው።
እንደምን አላችሁ ውድ ቤተሰቦቻችን፣ እንኳን ደህና መጣችሁ። ፋናዬ እንደምን ሰነበትሽ?
እግዚአብሔር ይመስገን። እንዴት ነህ ቴዲ?
ደህና ነሽ ወይ?
እግዚአብሔር ይመስገን። እንዴት ናችሁ?
ልብሶችሽም ያምራሉ፣ አንቺም አምሮብሻል ዛሬ።
በጣም አመሰግናለሁ። አመሰግናለሁ።
ለደንበኛ የሚመጥን ልብስ ስለምታመጡ እጅግ አድርጌ አመሰግናለሁ። ዛሬ በምን ተዘጋጀ?
የፈርጥ ልብሶች ለሙሽራ የሚሆኑ፣ ለትልልቅ ፕሮግራም የሚሆኑ ትልልቅ ልብሶችን ተሰፍቶ አልቆላቸው ምን ይመስላሉ የሚሉትን ለማየት ነው። ይሄ እንግዲህ የሚያዩት ልብስ በጣም ትልቅ፣ ታቹ ሙሉ በሙሉ የፈርጥ ልብስ ነው። ትልቅ የጥልፍ ልብስ ሲሆን እንደዚህ ከአምስት አርብ ይልቅ አራት አርብ ቢሆን ጥሩ ነው።
አይደለ?
አዎ፣ አምስት አርብ ሲሆን እንደዚህ ጥፍጥፍ ይላል። በጣም እንደዚህ ይታጠፍና የጥልፉ ውበት ያን ያክል አይታይም። አራት አርብ ሲሆን ግን ወጠር ይላል። አሁን ይሄ መገተሪያ ስላለው ነው። ሰውነት ላይ ሲሆን ግን አራት አርብ ሆኖ በሰውነት ልክ ለቀቅ ሲል የጥልፉ ዲዛይን ሙሉ በሙሉ ይታያል። ስለዚህ አሁን ይሄ የተሰራ ለምንድን ነው? ለክርስትና ፕሮግራም ነው። አራት አርብ ነው ያደረግነው። መጠነኛ አራት አርብ ሆኖ ሲለብሱትም እንዳይከብድ፣ እንዳልኩት ደግሞ ዲዛይኑም እንዳይደበቅ አራት አርብ መሆኑ ቆንጆ ነው፣ መጠነኛ ነው። እንደሚያዩት ጥልፉ እስከ ላይ ድረስ የሄደ ነው። ከላይ የመስቀል ቅርጾች አሉት። በጣም ነው የሚያምር። ይሄ ልብስ የፎቶ ልብስ በአረንጓዴ የተለቀቀለት ነው እና በ customer ኣችን ምርጫ በ peach color ይቀየርልን፣ ክርስትናው የሴት ነው ስላሉ በዚህ color ወደ pink የሚወስደው color ነው። ከዛ ወርቃማ ክሮች በዝቶበታል። ይሄ ታች ላይ የሚያዩት። ከዛ ደግሞ እያንዳንዱ ቦታ ላይ እንዲያደምቀው ወይም shine እንዲያደርግ በጣም ብዙ ፈርጦች ገብቷል። ስሩ ላይ ብዙ golden ወርቃማ ፈርጦች አለው።
ያበራሉ፣ በጣም ውበት አላቸው።
ደረቱ አራት ማዕዘን ነው። እጅጌ ሙሉ ነው። ትከሻ ላይ ቅጥል መነን የሆነ፣ ይሄ ልብስ የተሰራበት material በጣም የተሻሻለ አሁን የመጣለ ራሳችን የምናሸምነው ነው። ከሁለት አይን ከሶስት አይን በጣም የተሻለ ጥልፉን መሸከም የሚችል፣ double ባይሆንም ራሱ ይሄ ራሱ በጣም ቆንጆ ነው። ሲታይ ራሱ ወፍራምና የሚያምር ልብስ ነው። በጣም ጥልፉንም ይችላል፣ ልብሱም ጥንካሬ ይኖረዋል። Double ለማይፈልግ ሰውም ይሄ እንዲሁ ቢሆን በጣም ቆንጆ ልብስ ነው። ቀበቶ እዛው ላይ የተጠለፈ ነው። ከሚነሳ ይልቅ እዛው ላይ ሲጠለፍ ያምራል ማለት ነው። ጥልፉ ራሱ አራት ማዕዘን ሰርቷል። ወደ ታች የሚወርዳለው። ደረቱ ላይም ቆንጆ ቆንጆ ፈርጦች፣ ወርቃማ ፈርጦች ስለሚያደምቀው ከልብሱ ጋር የሚሄድ ወርቃማ ፈርጥ አለው ማለት ነው። ይሄ እንግዲህ ከዚህ ላይ ጥቅጥቁ ብዙ ሰው ውበቱ የሚቀንስ ነው የሚመስላቸው፣ ምንም አይቀንስም። ሲቀጥል ደግሞ ሲለበስ comfort አለው። አንዳንድ ሸፒ ልብስ ሙሉ ከዚህ ጀምሮ ዚፕ ሲሆን ትንሽ የሚያስጨንቅ አለ። ይሄ ግን እዚህ ጋር stretch የማድረግ ነገር ስላለው ሰውነት እየጨመረ ቢሄድ ምንም ችግር የለውም። ከዛ በተጨማሪ ደግሞ ለአንገት ማስገቢያም እንዳያስቸግር ይሄ በዚፕ ነው የተሰራ ማለት ነው። ዚፑም ጥልፉንም አይዝም፣ ምንም የሚያስቸግር ነገር የለውም። የሴቷ ብቻ እንደዚህ ቆንጆ ሆኖ ተሰርቶ 43 ሺ ብር ነው። Color ተቀይሮ እንዲሰራ ለሚፈልግ ሰው ደግሞ በራሳቸው ምርጫ አሁንም ቢሆን color መቀየር ይቻላል ማለት ነው። እንግዲህ ዛሬ የለበስኩት የፈትል ልብስ ነው። ከኋላው እንደሚያዩት የትፍትፍ style የሚባል ነው። እስከ ላይ ድረስ ጥለት ያለው ልብስ ነው። በጣም ቆንጆ የሚያምር ልብስ ነው። ፈትሉም ቀለል ያለ የማይከብድ ነው ሲለበስ። ፊት ለፊቱ በእጅ ጥልፍ ነው የተሰራ። ይሄ በእጅ ጥልፍ ነው የተሰራ። እንግዲህ እንደዚህ ያምራል በጣም። በ group ነው የተሰራው። ለ group ፕሮግራም ለማንኛውም ቢያሰሩት ያምራል። መቀነቱ እንደሚያዩት ሁለት ዙር ነው። በጣም ትልቅ ነው። ነጠላውም በጣም ትልቅ ነጠላ ነው። ይሄ እንግዲህ እንደዚህ ተሰርቶ አልቆለት በእጅ ጥልፍ ቆንጆ ሆኖ 14 ሺህ ብር ማለት ነው።
14 ሺህ ብር።
14።
ከነ ምናምኑ ነው የለበስሽው ደግሞ።
ከነጌጡ ነው ያደረጉት። እንግዲህ እነሱም ከወደዱት ችግር የለውም።
በጣም ውበት አለው በነገራችን።
ልብሱ ጌጡ የልብሱን ውበት ይበልጥ ያወጣዋል። ቆንጆ ልብስ ነው። እንግዲህ የፈትል ልብስ ለሚፈልግ ሰው ይህንም ሌላን ልብስ ማዘዝ ይችላሉ።
ሁሉም አይነት አለ።
አለ። የእጅ ጥልፍም በማሽን የሚሰራ ካሉ ደግሞ መሰራት ይችላል። ወደ ቀጣይ ልብስ እንሄዳለን። በጣም የሚያምር ቆንጆ አምስት አርብ ሆኖ ነው የተሰራ። እንደምታዩት መነኑም ጽዳቱ በጣም ነው የሚያምረው። ምንም ነጭ ነው በጣም።
ነጭ
ቅድም እንዳልኩ ይሄ ከሶስት አይን ከሁለት አይን የተሻለ መነን ስለሆነ ምንም አይታይም። እንደምታየው በጣም ግጥም ያለ ነው። PC ነው የሚመስለው material ኡ፣ ግን የተሻለ ጥልፉን መሸከም የሚችል፣ ውሃ እየታጠበ ሲሄድም አገልግሎት ያለው ልብስ ነው። ይሄም እንግዲህ ከታች በጣም የሚያምር ብዙ አይነት የ color ስብጥሮች ያለበት የጥልፍ ልብስ ነው። ጥልፉ ደግሞ በጣም ለስላሳ ነው። ይሄ የሚደርቅና የሚከብድ አይነት አይደለም። ሽመና ነው እንዳይመስላቸው በቃ ሽመና ነው የሚመስለው።
ሲታይ የሚደርቅ እንዳይመስላቸው።
ቀላል ነው። አንዳንዴ ጥልፍ ልብስ ይከብዳል ስንል ከሽመና አንጻር ለማለት ያክል ነው እንጂ ይህም በጣም ቀላል ነው። ሰውም አሁን ከሽመና ይልቅ ወደዚህ ልብስ ዙሯል። በጣም ይሄ ጥልፍ ልብሶች በጣም ቆንጆ ናቸው። እንግዲህ ከላይም ከታችም እንደሚያዩት በጣም ብዙ ፈርጦችን አስገብተናል። በ color ኡ ልክ ማለት ነው። በልብሱ ልክ በ color ኡ ልክ ነው የገባበት። አምስት አርብ ሆኖ ቆንጆ ነው የተሰራ። የወገብ በላይ ስራውን ስናይ መጀመሪያ ካሳየነው ጋር ተቀራራቢ ነው። ደረት አራት ማዕዘን ነው። ጥልፉ ራሱ ከቀበቶ ጋር የሚያያዝ አራት ማዕዘን ሰርቷል። ከዛ መሀል መሀል ላይ መስቀሎች አሉ። ሁሉም ላይ ቆንጆ ቆንጆ ፈርጦች ገብቶበታል ማለት ነው። ፈርጥ ለማይፈልግ ሰው መቅረት ይችላል። ይሄ እንግዲህ እንደዚህ ተሰርቶ አልቆለት ቆንጆ ሆኖ ከትልቅ ነጠላ ጋር 48 ሺህ ብር ነው። ቆንጆና የሚያምር ልብስ ነው። ወደ ቀጣይ ልብስ ስንሄድ ደግሞ ይሄ ልብስ እንግዲህ ከባለፈው ቪዲዮ ቴዲዬ ካስታወስከው በብትን አሳይተነዋል። በጣም የሚያምር ሽመና ልብስ ነው። እኔ በጣም ነው የወደድኩት። ከጥልፍ ልብሶችም ካሉት የሽመና ልብስ በጣም የወደድኩት ልብስ ነው። ዋጋውንም በብትን ተናግረን ነበረ። ያው customer ኣችን ከካናዳ ነው ያዘዘችን። በጣም ስለወደደችው ቶሎ ሳይሸጥ እዛው ላይ ያዘዋለች። ሹራብ ስራ ነው የተሰራ። የወገብ በላዩ ወገብ በታቹ normal ነው እንደሚያዩት ጥለቱን፣ ደረቱ V ነው የሆነ፣ ከዛ ለቀቅ ያለ ሹራብ ስራ ነው የሆነ፣ ቀበቶ መነሳት የሚችል መታሰር የሚችል ነው ያደረግንላት። እጁ አጓጉል ነው የተፈለገ። ከዚህ ከክንድ ወረድ ብሎ ሰዓት እስከሚደረግበት ድረስ እንዲሆን ስለተፈለገ ወረድ ያለ ነው የሆነ። ይህም ዋጋው ተሰርቶ አልቆለት እንግዲህ 40 ሺህ ብር ነው።
40 ሺህ ብር።
አዎ። በመቀጠል የምናሳያቸው ይህንን ነጭ በነጭ ነው። በጣም የሚያምር ብዙ customer ኦቻችን ወደውት በተደጋጋሚ ያዘዙት ልብስ ነው። ለክርስትና እንዲሁም ለቤተ ክርስቲያን ለመቀበያ በተደጋጋሚ ያዘውታል። ከታች ፈርጥ አለው። ይሄ ጥልፉ ትንሽ ከፍ ብሎ ይሰራ ከተባለ መሰራት ይችላል። በ gold ም አሳይተን ነበር። ይሄ ግን ነጭ በነጩ ነው ይበልጥ የተወደደ። መጠኑ መካከለኛ መሆንም ብዙ ደንበኞቻችን ወደውታል። ሰፋፊ ጥልፍ ለማይወድ ማለት ነው። ሌላው የዚህ መነን እንደተናገርኩት ነው። ትልልቅ ልብሶች በተሰሩበት መነን material ነው የተሰራ። ከሁለት አይን ከሶስት አይን በጣም በተሻለው መነን ነው የተሰራ። ይሄ አራት አርብ ሆኖ ነው የተሰራ። ካስታወሱ እኔ ያደረግኩት እጅዬ ሙሉ ነበረ። ይሄኛው ደግሞ አጓጉል ሆኖ ነው የተሰራ። Top ኡ የዚህ እንዳለ ነው። ከኔ ካደረግኩት ከነበረው ጋር ተመሳሳይ ነው። ደረቱም ይሄ ስንጥቅ የሚባለው ስፌት እሱም ራሱ ነው። ፈርጦች አሉ ተጨማሪ የተደረገበት። እጁ ላይም ፈርጥ አለው። እጁ ላይ ጫፍ ላይ ደግሞ ትንሽዬ ጥልፍ አለው። እንግዲህ ተሰርቶ አልቆለት ከአሁን በፊትም ተናግረናል 18 ሺህ ብር ማለት ነው።
እዚህ የሚገራርሙ አጨራረሳቸው በጣም ነው የሚገርሙት። ከታች ያለው ጥለት ነው የሚመስለው እና የባለሙያዎችን ጥራት ያሳያል።
እውነት ነው። ያው ልብሱ ራሱ እየመሰከረ ነው። ይሄ እንዳልከው የክር ጥልፍ ነው። ከዛ የሚጣበቁ ፈርጦችን አድርገናል። ይሄኛው ደግሞ ከነዚህ ፈርጦች በጣም የተለየ መስቀል ዲዛይን ሆኖ የሚመጣ ፈርጦች ናቸው። ከነዚህም ይሄኛው ደግሞ ይበልጥ ውበት አለው፣ ለየትም አድርጎታል። በመቀጠል የምናሳያቸው እንግዲህ ይህንን የጥልፍ ልብስ ነው። ይሄኛው ደግሞ እስካሁን ካሳየነው የጥልፍ ልብስ ትንሽ ለየት ይላል። ምንድነው ለየት የሚያደርገው ነገር? መነኑ quality ውን የጠበቀ ነው። እንደ ትልልቅ ልብሶች እንዳሳየነው ራሱ አይነት መነን ነው። ወደ ታች ስራ ስንሄድ ግን ፈርጥ አለው። የፈርጥ ልብስ ነው። ጥልፍ ልብስም አለው። ለየት ያለ ነው ያልኩበት ምክንያት ከስር ያለው ነገር ጥልፍ ነው የሚመስለው፣ ነገር ግን ጥልፍ አይደለም፣ የሽመና ጥለት ነው። ዲዛይኑ ግን በጥልፍ ቢሰራ እንደዚህ የሚመጣ አይነት ልብስ አይደለም። ሽመና መሆኑ ነው ልብሱን ያሳመረው። ከዛ ደግሞ ቆንጆ ቆንጆ ትልልቅ የሚያማምሩ መስቀሎች አለው ማለት ነው። የስረኛው የሁለት color መሆኑ በጣም አሳምሮታል። የሽመናው ብዙ ጊዜ ጥልፍ ልብስ የተለመደ ምን ላይ ነው? ልሙጥ ጥለት ላይ ነው፣ አንድ ወጥ የሆነ ላይ ነው። ይሄ ግን ልሙጥ ጥለት አይደለም። እንደሚያዩት ብዙ ክሮች ተቀላቅለው የተሰሩበት ነው። ወገብ በላይ ስራ ስንሄድ እንግዲህ አራት ማዕዘን ነው ቅዱ፣ አራት ማዕዘን ነው ስፌቱ። ነገር ግን ጥልፉ ሰፋ ብሎ V ሆኖ እስከ ላስቲክ ድረስ የሚወርድ ነው የሆነ። ደረቱ ላይም ቆንጆ ቆንጆ ወርቃማ ፈርጦች አሉት። ተጨማሪ ይሄ ጥልፉም አለ። ይሄኛው ደግሞ የሚያዩት ከስር የተናገርኩት በጥልፍ መሆን ስለማይችል ከታችኛው ጋር አብሮ ተሸምኖ ታዞ በተለጣፊ የሚሰራ ነው። ከተለጣፊው ላይ ነው ጥልፍ የሚደረገው። ይሄ በጣም የሚያምር ቆንጆ ሹራብ ስራ ነው። ሹራብ ስራ ወይም ዝርግፍ ብለን የምንለው ነው። ወገቡ ማሰርም ማጥበብም የሚቻለው አይነት ነገር ነው። እጁ ሙሉ ነው። ጥልፍ አለው እጁ ላይ። ይሄ እንግዲህ በአራት አርብ ነው የተሰራ። በጣም አርበ ሰፊ ልብስ ስለሆነ እያንዳንዱ አርብ ሰፊ ስለሆነ እንደ አምስት አርብ መቁጠርም ይችላሉ። ይሄ እንግዲህ እንደዚህ ተሰርቶ አልቆለት ቆንጆ ሆኖ 26 ሺህ ብር ማለት ነው።
26 ሺህ ብር።
አዎ። በመቀጠል የምናሳየው ይህንን ልብስ ነው። እጅዬ ሙሉ ነው። እጅዬ ሙሉ ሆኖ ከትከሻ ቅጥሉ ነው የተሰራ ነው። ወጥ አይደለም። ወጥ የሚሆነው ዝርግፍ ወይም ሹራብ ስራ ሲሆን ነው። አራት ማዕዘን በ V ሆኖ የተሰራ ነው። ደረቱ ላይ ፈርጥ አለው። እዚህ ጋር ደግሞ ሙሉ በወርቃማ የተጠለፈች መስቀል አለው። ከመስቀሉ ላይ ደግሞ ወርቃማ ፈርጥ አለው ማለት ነው። ወገቡ ቀበቶ እዛው ላይ የተጠለፈ ነው፣ የሚነሳ አይደለም። ይሄ ሲሆን ይበልጥ ውበት አለው። በጣም ያምራል። በሰውነት ቅርጽም ስለሚሆን ያምራል በጣም። ጀርባው ላስቲክ ጥቅጥቅ በዚፕ ነው። ይሄ የወገብ በላይም የወገብ በታቹ መነኑ ጥልፉን መሸከም የሚችል በጣም የተሻለ ቆንጆ Quality material ነው ማለት ነው። የወገብ በታቹ በአራት አርብ ነው የተሰራ። በቂ ነው። አራት አርብ ሆኖ እንደሚያዩት በጣም በቂ ነው። ያምራል። ይሄ ዘንከት ያለ ነው። አርበ ሰፊም ስለሆነ ጭምር ነው። አርበ ጠባብ ቢሆን ግዴታ አምስት መሆን ይጠበቅበት ነበር። ይሄ ግን አርበ ሰፊ ስለሆነ አራት አርቡ እንደ አምስት ነው የሚቆጠር። ይሄ እንግዲህ ከ group ውስጥ በእጅዬ ሙሉ ይሰራልኝ ያለች customer ነው። እንደዚህ ተሰርቶ ቆንጆ ሆኖ 26 ሺህ ብር ማለት ነው። አዎ። በቀጣይም ስንሄድ ተመሳሳይ ናቸው። ውበታቸውን ለማሳየት ነው። በ group ሲሆን ምን ያክል እንደሚደምቅ እንዲያዩት ያክል ነው። ሸፒውን ለማይፈልግ ሰው ደግሞ ዙሪያ ላስቲክ ሆኖ ዝርግፍ ወይም ደግሞ ሹራብ ስራ ተብሎ የሚታወቀውን እሱን ማድረግ ይችላሉ። እንደ customer ምርጫ ነው የምንቀይርላቸው ማለት ነው። አንድ ላይ ሲታዩ እንደዚህ ድምቀት አለው። ይሄም ተመሳሳይ ዋጋ ነው። ይሄ ደግሞ ቆንጆ የሚያምር ሸፒ ልብስ ነው። እኔ ካደረግኩት ጋር አንድ አይነት ነው ማለት ነው። እጁ አጭር ነው። ደረቱ አራት ማዕዘን በ V ነው የሆነ ታችው ሁለቱም አራት አርብ ነው። ነገር ግን አርበ ሰፊና የሚያምር ልብስ ስለሆነ ዘንከት ያለ ነው እንደሚያዩት። ከላይም ቆንጆ ቆንጆ ፈርጦች ገብቶበታል። በ color ኡ ልክ ማለት ነው። በ color ኦቹ ተመሳሳይ የወገብ በታችሁም ጥልፉ ላይ ብዙ ፈርጦች ገብተዋል። ፈርጡ ሳይገባም ደግሞ እንዲሁ እንደተናገርኩት የጥልፉ ስራ ቆንጆ የሚያምር ክትክት ብሎ የተሰራ ወርቃማ ክር የበዛበት ስለሆነ ራሱ ያለ ፈርጥ shine አድርጎ ያምራል። ምናልባት ያለ ፈርጥ ለሚፈልጉ customer ኦች ማለት ነው። ሌላው ነገር ጥልፉ ለስላሳ ነው። በጣም ለስላሳ ነው። ከቀን ወደ ቀን እየተስተካከለ ነው የሚሄደው። ልክ እንደ እጅ ጥልፍ በጣም ልፍስፍስ ያለ ሽመና ነው የሚመስል እንደሚያዩት ለስላሳ ነው። ሲለብሱትም አይከብድም፣ ግትርም አይልም። ቆንጆና የሚያምር ልብስ ነው። ይህም ተመሳሳይ ነው። ዋጋው 26 ሺህ ብር ነው።
ያው የ group ናቸው።
አዎ፣ አንደኛው የ group ልብስ ነው። በእጅዬ ሙሉ ነው የተሰራ። ሁሉም በአራት አርብ ነው የተሰሩ። የልጆች አለው፣ የወንድ ሸሚዝ አለው። ቆንጆ ሆኖ ለክርስትና ለአጃቢ የተሰራ ልብስ ነው። እንግዲህ እነሱም ለ graduation ሊሆን ይችላል፣ ለቀለበት ወይም ለሽምግልና፣ ለሰርግ፣ ለማንኛውም ፕሮግራም እንደዚህ ጥልፍ ልብሶችን ከትልቁ ከሙሽራው ልብስ ተቀንሶ ለአጃቢ መሰራት ይችላል። መጠኑን ቀንሶ match ሲሆን በጣም በጣም ያምራል። የልብሱ ውበት የተሻለ ይወጣል። እንግዲህ ቆንጆ ቆንጆ የፈርጥ ልብሶች ናቸው ዛሬ የቀረቡ። ይህንን ይመስላል ማለት ነው። ወደ ቀጣይ ልብስ ስንሄድ ደግሞ ይህ ቆንጆ የሚያምር በከፋይ የተሰራ ልብስ ነው። ብዙ ጊዜ ያሳየናቸው ታቹ ሙሉ በሙሉ የጥልፍ ልብስ ነው። ይሄ ደግሞ በጣም የሚያምር መነኑ ላይ ከፋይ ተጨምሮ የተሰራ ነው። ከከፋዩ ላይ ደግሞ ጥልፍ ነው የሚያዩት፣ የሲንጀር ጥልፍ ነው። ፈርጥ ይጨመር ቢሉ ደግሞ ፈርጥ መጨመር ይችላል። ወይም ደግሞ የጥልፍ አይነት የፈለጉትን color መቀየር ቢፈልጉ፣ የከፋዩንም color መቀየር ቢፈልጉ በፈለጉት ምርጫ ወይም በሚወዱት color መቀየር ይችላል። የወገብ በላይ ስራው ተላላፊ ነው የተሰራ። ተላላፊ ማለት ጥልፉ ሳይሆን ስፌቱ ተላላፊ ማለት ነው። ጥልፍና ስፌት ተላላፊ ሲሆን ይለያያል። ይሄ ግን ልብሱ ስፌቱ ራሱ ተላላፊ ነው። ቆንጆ የሚያምር ዝርግፍ ሹራብ ስራ ነው። ወገቡ ዙሪያ ላስቲክ ነው። ማጥበብም መስፋት የሚችል የሚታሰር ላስቲክ ነው። ሌላው ነገር እጅዬ ሙሉ ነው እንደሚያዩት ዝርግፍ ስለሆነ የሚያምር እጅዬ ሙሉ ነው። እጁ ላይ ዚፕ አለው። አንገትና ደረቱ ላይም መነን ላይ ከፋይ ተደርጎ የተሰራ ነው። ከከፋዩ ተጨማሪ ደግሞ የሚያዩት ወርቃማ ጥልፍ አለ። የከፋዩንም የጥልፉንም color እንደተናገርኩት በ customer ምርጫ የፈለጉትን መቀየር ይችላሉ። ሌላው ነገር ይሄ ለቤተ እስራኤሎች የተሰራ ልብስ ነው። ኮከብ ነገር ነው እንደሚያዩት መስቀል ነገር የለውም። አዎ፣ ምናልባት ደግሞ በመስቀል ይሰራ ብሎ ለሚያስብ ሰው በመስቀል መሰራት ይችላል። ወይም ደግሞ ሌላ አይነት ከሌላ ልብስ ላይ ያለ የጥልፍ ዲዛይን ከፋይ ላይ ተደርጎ ይሰራልን ካሉ ይህንን ከወደዱት የከፋይሉ color ተቀይሮ እንደፈለጉት በፈለጉት ምርጫ መሰራት ይችላል። ይሄ እንግዲህ እንደዚህ ተሰርቶ ቆንጆ ሆኖ የጥልፉ መጠን በዚህ ልክ ከሆነ 18 ሺህ ብር ነው። ይሄ ቆንጆ ሆኖ ተሰርቶ እንደዚህ ያምራል። አራት አርብ ነው።
የሚያስደስታችሁ በጣም የምትወዱትን አልባሳት አይታችሁ አዛችሁ ትሄዳላችሁ ማለት ነው። በአካል መምጣት የምትችሉ መጥታችሁ እንድታዙ፣ በመላው ዓለም ያላችሁ ቤተሰቦቻችን ደግሞ በተለመደው ስልክ ቁጥር እየደወላችሁ እንድታዙ። እንግዲህ ጥንቅቅ ያሉ በጣም የሚያማምሩ አልባሳት ሁሌም እንደምላችሁ እዚህ ቤት እየተመረቱ ነው። ለእናንተ የሚመጥን አልባሳት እዚህ እየተሰራ ወደ መላው ዓለም ይደርስላችኋል።